ሕጉን ሰጣቸው። ሕዝብ ሁሉ አሜን አሉ። ትፈጽማላችሁ አለ። አዎ። ተራራው ስር ይሄ ሁሉ ሕግ፣ 623 ትእዛዝ በጆሯቸው ላይ። አዎ፣ የሚገርም ነው፣ እንፈጽመዋለን። አሜን፣ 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 አሜን አለ እግዚአብሔር። ከዛ እንዲህ አለ፣ እሺ ጥሩ ነው፣ ጥሩ ነው። ቁጥር 15 ዘዳግም 28፣ ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩህን ሥራ ሁሉ ባትጠብቅ፣ በቃ ገደላቸው። አሁን እንዲህ ሲል ቶሎ ብለህ እግሩ ስር መውደቅ ነው ያለብህ። እግዚአብሔር እንዴ ጸጋ የለም እንዴ ነው የሚባለው። ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጣሉ ነው ይመጡብሃል። አቤት አንኳኩቶ፣ በርን አንኳኩቶ ነው የሚመጡት። የትም ብትገባ አታመልጥም። ይመጡብሃል፣ ያገኙህማል። በከተማ እርጉም ትሆናለህ። መጽሐፉ ነው የሚለው። ሕግ ውጤቱ ግን መጽሐፍ ገላትያ 3 ላይ ነው በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከዚህ የሕግ እርግማን ምን አረገን? ዋጀን። ተመልሳችሁ በሕግ ቀንበር ስር ልትወድቁ የምትፈልጉ እናንተ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። ይሄ ነገር ነው የሚጠብቃችሁ። ማንም ሰው ጸጋ ውስጥ ጓዙን ጠቅልሎ እስካልመጣ ድረስ መጫወቻ መሆኑ ይቀጥላል። በዚህ በኩል ይጫወትበታል። ከነዚህ ከርሶች አንዱ ይጫወትበታል። ከዛ በኋላ የአባት እርግማን ነው፣ የአያት ላይ ያለው ነው፣ እርግማን ነው። በቤተ ክርስቲያን ውስጥ 20 ዓመት ሙሉ ቆይተህ የሆነ እርግማን ላይ ላይ ያላል ቁጭ ብለህ ማሰብ አለብን። በጌታ ሆን ከ20 ዓመቱ ሆነ አሁንም እርግማን እያልክ ነው። የአንተ እርግማን መቼ ነው የሚጸዳው? ሙሉ በሙሉ ጓዝን ጠቅልለህ የጸጋ ወንጌል ውስጥ ግባ። በከተማ እርጉም ትሆናለህ፣ በእርሻ እርጉም ትሆናለህ። ምንን ካልጠበቀ ሰው? አቤት ሕጉን ካልጠበቀ። እንቅብህና ቦሃቃ እርጉም ይሆናል። የሆድህ ፍሬ፣ የምድር ፍሬ፣ የላም ርቢ፣ የበግ ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትህ እርጉም ትሆናለህ። እኔን ስለ ተውከኝ ስለ ሥራ ክፋት እስክትጠፋ ፈጥነህ እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። እስቲ እግዚአብሔር በሉ፣ ሕግን ከኔ ያርቅ በሉ። አዎ ሕጉ ሕጉ የምትሉ ሰዎች ሕጉ አርግና አታርግ ካለ በኋላ ሲጨርስ ይሄንን ነው የሚልብህ። ነገር ግን ሁሉን ማትፈጽሙ ከሆነ ብትተላለፉ ይኸው እንዲህ ትሆናለህ። እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪጠፋ ድረስ ቸነፈር ያጣብቅብሃል። እግዚአብሔር በክሳት፣ በንዳድ፣ በጥብሳት፣ በትኩሳት፣ በድርቅም፣ በዋግም፣ በአረማሞም ይመታሃል። እስክትጠፋ ድረስ ያሳድዱሃል። በራስህ ላይ ሰማይ ናስ ይሆንብሃል። ከእግርህ በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርን ዝናብ ትቢያ አፈር ያደርጋል። እስክትጠፋ ድረስ ከሰማይ ይወርድብሃል። እግዚአብሔር ከጠላቶች ፊት የተመታ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድር መንግስታት ሁሉ ድንጋጤ ትሆናለህ። ሬሳ ለሰማይ ወፎች ሁሉ፣ ለምድር አራዊት መብል ይሆናል። የሚያስፈራቸው የለም። እግዚአብሔር ፈውስ በሌለው በግብፅ ቁስል፣ በእባጭ፣ በቋቁቻ፣ በችፌ ይመታሃል። እግዚአብሔር በእብደት፣ በዕውርነት፣ በድንጋጤ ይመታሃል። በቀትር ጊዜ እውር፣ በጨለማ እንደሚርመሰመስ ትርመሰመሳለህ። መንገድህ የቀና አይሆንም። በዘመን ሁሉ የተጨነቅክ የተዘረፍክ ትሆናለህ። የሚያድን የለም። ሚስት ታጫለህ፣ ሌላ ሰው ከእርሷ ጋር ይተኛል። ቤት ትሰራለህ፣ አትቀመጥበትም። ወይን ትተክላለህ፣ ከእርሱ አትበላም። በሬ በፊትህ ይታረዳል፣ ከእርሱ አትበላም። አህያ ከእጅህ በግድ ይወሰዳል፣ ወደ አንተ አይመለስም። በግ ለጠላቶችህ ትሰጣለች፣ የሚያድንን አታገኝም። ወንዶችና ሴቶች ልጆችህ ለሌላ ሕዝብ ይሰጣሉ። ዓይኖችህ ያያሉ፣ ሁልጊዜ ስለ እነርሱ ሲባክኑ ያልቃሉ። በእጅህ ኃይል ምንም አይገኝም። የምድርን ፍሬ ድካምን ሁሉ የማታውቅ ሕዝብ ይበላዋል። አንተ ሁልጊዜ በተጨነቅክ የተገፋህ ትሆናለህ። ዓይኖችህ ከሚያዩት የተነሳ እብድ ትሆናለህ። እግዚአብሔር ፈውስ በሌለው በክፉ ቁስል ጉልበትህን፣ ጭንህን ከእግር ጫማ እስከ አናትህ ድረስ ይመታል። ወዘተ ወዘተ። እንዴት ነው ይሄ ነገር እዚህ ቤት ይወራ? ሕግ ይውጣ እያልኩኝ ነው። ሕግ ካልወጣ ይሄ ሁሉ አለ አብሮ። ሕግ ለጽድቅ፣ ሕግ ለመለወጥ የምትታገሉ ሰዎች ይሄንን መዓትና ጦስ ነው ህዝቡ ላይ የምታመጡት። ይሄን የሚመርጥ አለ። ከዚህ ውስጥ አንዱን የሚመርጥ ምርጫችን ሊሆን ይችላል። ይሄን ሁሉ የሕግ እርግማን ምን እንደሆነ ታውቃላችሁ? ጌታ ኢየሱስ ያው የመጣው መቼስ ሊሞት ነው ለኃጢአት። ግን ብዙ ጊዜ የሞት አደጋዎችን ሸሸ ጌታ። ገና የመጀመሪያው ቀን ጾሞ ጸልዮ ከመጣ በኋላ ምኩራብ ገብቶ የኢሳይያስን መጽሐፍ ከፍቶ ይሄ መጽሐፍ በጆሮአችሁ ዛሬ ተፈጸመ ሲል ያዙትና ከተራራ ወስደው ከተማቸው ከተሰራበት ጋራ ላይ ወደ ታች ሊጥሉትና ሊገሉት ሲፈልጉ ከመሃላቸው ወጣ። ተወርውሮ ገደል ገብቶ መሞትን አልመረጠም። ያ ብቻ አይደለም። በፋርስና ሜዶን ዘመን፣ በባቢሎን ዘመን፣ ባቢሎን ምድሪቷን ሲያተራምስ መሲሁ አልመጣም። ባቢሎናውያን ሰውን በሰይፍ ስለት ነው የሚገሉት። ፈሪሳ ማነው? ፋርስና ሜዶን ሰውን በሰይፍ ስለት ነው የሚገድሉት። ግሪክ አሌክሳንደር the Great መጣ፣ ከተማውን ተቆጣጠረ። መሲሁ አልተወለደም። ምክንያቱም ግሪካውያን ሰዎችን የሚቀጡት በሰይፍ ስለት ነው። ሮማውያን ምድሪቷን ሲገዙ ብዙ ሳይቆይ፣ በጣም ሳይቆይ ጌታ ተወለደ። ምክንያቱም ሮማውያን ሰውን የሚሰቅሉት በእንጨት ላይ ነው። መጽሐፍ ደግሞ በዘዳግም መጽሐፍ ላይ በእንጨት የሚሰቀል ሁሉ በእግዚአብሔር ፊት ምን የሆነ ነው? የተረገመ ነው ተብሎ ተጽፏል። ያችን ሰዓት ጠበቀ። ያ ብቻ አይደለም። የቤተ መቅደስ ሎሌዎች ጌታን ለመግደል በሞከሩ ጊዜ ሁሉ ጌታ በዚያ መንገድ አይሄድም። በዓል ለማክበር ዮሐንስ 7 ላይ ጌታ ወደ በዓሉ እንውጣ፣ ወይም ወንድሞቹ ናቸው፣ ወደ በዓሉ ውጣ አሉት። ነገር ግን ሊገድሉት እንደሚፈልጉ ስለሚያውቅ በዛ መንገድ አልሄደም። በድንጋይ ሊወግሩት አነሱ። በቤተ መቅደስ በኩል ዞር አለ። ያን ሁሉ የሞት አይነት ሸሸና መጨረሻ ላይ ለሐዋርያቱ እንዲህ አላቸው፣ አሁን ግን በሕዝብ አለቆች፣ በአይሁዳውያን የሕዝብ አለቆች ተላልፌ ለአሕዛብ ወታደሮች የምሰጥበት ጊዜ መጥቷል። አሁን ጊዜው መጥቷል። እነሱ በእንጨት እንደሚሰቅሉት ያውቃሉ። ስለዚህ አሳልፈው ለአሕዛብ የሮም ወታደሮች ተላልፎ እንደሚሰጥ ጌታ ሲያውቅ ራሱን አሳልፎ ሰጠ። እነሱም እንደለመዱት ከዛም በኋላ ብዙ አይሁዳን ወጣቶች በእንጨት ተሰቅለው ተገድለዋል። ጌታችንን ኢየሱስን በእንጨት ለሚሰቀል ወይም ለሚሰቅለው አካል አሳልፎ ሊሰጡት ሲሉ ወሰነ፣ ወጣ። እነዚህ ጭፍሮች ወስደው አስረከቡ። ለሮም መንግስት ተወካይ ለዛ ሰው አሳልፎ ሰጡት። ወታደሮችም እሾህ አርገውበት ለመቀለድ ካቦርት ካባ አልብሰውት የነገስታቱን አይነት ቀለዱበት፣ አሾፉበት። ኢየሱስ በእንጨት እንደሚሰቀል ሲያውቅ በአንድ ድንጋይ ሁለት ወፍ እንዲሆን ያን ጊዜ ራሱ ወጣ። ለምን? በዚህ ምድር ላይ ስንኖር ሕግን በመጠበቅ የሚገኝ ሲጀመር ሕጉ ለኛ አልተሰጠም። ራሱ የገዛ ወገኖቹን እስራኤላውያን ሕግን ባለመጠበቅ የሚመጣውን መረገም፣ እርግማን፣ አናቴማ ከእግዚአብሔር የተለየ ኑሮ ሕይወት ለማስወገድ በእንጨት ላይ ደግሞ የኃጢአትን ዋጋ ለመክፈል በሞቱ በዚህ ሕይወት ዘመናችን ከእርግማን ነፃ፣ በሚቀጥለው ደግሞ ከዘላለም ሞት ነፃ መሆናችንን ለማረጋገጥ ደግሞ በትንሣኤ የተነሳ ጌታ ኢየሱስ ስለተነሳ በሕይወት ዘመኔ በሙሉ በእንጨት ላይ የተሰቀለው ኢየሱስ ስለ እኔ እርግማን ሆኖ ከሕግ እርግማን ሁሉ ስለዋጀኝ አሁን ያነበብኩላችሁ አንዱም በእኔ ላይ አይሰራም። የለም። ኢየሱስ እንጨት ላይ ተሰቅሏል። አለበለዚያ ኢየሱስ በእንጨት ላይ ተሰቅሎ ይሄ ውጤት መጥቷል የሚለው ትምህርት church ውስጥ ሳይሰራ ጌታ ሊመጣ ነው። በግለሰቦች ሕይወት ላይ ሳይሰራ፣ ምክንያቱም ጌታ ዝም ብሎ አይደለም እንጨትን የመረጠው። መዓት አይነት ሊሞት ነው የመጣው። ያን ሁሉ ሞት አልፈለገም። በእንጨት ለሚሰቅሉት ራሱን የሰጠው ክርስቲያን ሁሉ በሕይወት ዘመኑ ከእርግማን ነፃ ሕይወት እንዲኖር ነው። በትንሽ በትልቁ የበላውን ሙዝ ልጣጭ ባለማስተዋል በራፍ ላይ ጥለ አንስቶ ሲያፈርጥን አያቴም እኮ ሙዝ ነው የጣላቸው፣ እንደዚህ ይሄ እኮ እርግማን ነው ያልክ አትደናበር። ወደ እውቀት ና። ወደ እውቀት በመጣን ቁጥር ለሚጸልየውም ሰው እየቀለለው ይመጣል። የጸጋ ወንጌል በሚሰበክበት ቤተ ክርስቲያን ውስጥ በቀላሉ ነው መንፈስ የሚወጣው፣ በቀላሉ ነው ነገር የሚቀለው። ሰዎች ሳያውቁ ሳያውቁ ምንም ሳይጮሁ የሚፈወሱ፣ ምንም ድንገት ተነስተው ድንገት ተፈውሰው ጌታ ይረዳቸዋል። ደግሞ የግድ ደግሞ ሁሉም ሰው ደግሞ መፈወስም የለበትም። እኔ አሁን 90 ምናምን ዓመት ከሞላኝ በኋላ መጥታችሁ ብትጸልዩልኝ ውጡ ነው የምላችሁ። 90 ጥርሴ አልቆ ምግብ እየተወቀጠ እየተሰጠ ገና ትነሳለህ ይላል የሰራዊት ጌታ እግዚአብሔር፣ ምድርን ትዞራለህ ይላል። ኧረ እናቴ አልፈልግም። በዛን ሰዓት ላይ እነሆ ባሪያህን በሰላም አሰናብተው ብለህ ነው መጸለይ ያለብህ። ሁሉም ሰው መዳን እኮ የለበትም። የግድ እዚህ የመጣ ሁሉ ጌታ ወደ እሱ የሚወስድበት አንዱ መንገድ ያ ነው። ስንጸልይ ከዳናችሁ ዳናችሁ፣ ካልዳናችሁ በቃ ምን ሞትም ቢሆን ጥቅሜ ነው የሚለው ውሸት ነው እንዴ? እንዴ ምን ሰብከውን እናምናለን። ሞትም ቢሆን ጥቅማችን ነው። በቃ ትጸልይልኛለህ፣ ጌታ ምሕረት ካላደረገልኝ አይ ዴቭ ከኔው ጋር ነው የምትሆነው ካለ መጽሐፉ የሚሻለው እንደዛ እንደሆነ ነግሮናል።
ከዛ እንሄዳለን።